ብዙ ጊዜ በእኛ ሀገር በተለምዶ በተለይ የእጅ ሙያዎች ጋር በተገናኘ የወንድና የሴት ተብለው የተፈረጁ ስራዎች አሉ። ከነዚህ ስራዎች ውስጥ ደግሞ አንዱ የጥልፍ ስራ ነው። የጥልፍ ስራ እንግዲህ ለረጅም ጊዜያት በሴቶች ብቻ ተይዞ የቆየ ሙያ እንደሆነ ይታወቃል። ነገር ግን ከቅርብ ጊዜያት ወዲህ ደግሞ ወንዶችን በስፋት ተሰማርተውበት እንመለከታለን። ይህን ላሳያችሁ እንግዲህ በሽሮ ሜዳ ከሁለት ወጣት ወንድ ጠላፊዎች ጋር ቆይታ አድርጌያለሁ።
ስሜ አንተነህ መንዲ ነው። እዚህ የሽሮ ሜዳ ተወላጅ ነኝ። የምሰራው ስራ ጥልፍ ነው። እዚህ ስራ ላይ የገባሁት ከመቦዘን ነው። እስከ 10 ተምሬያለሁ። 10ን ከወደኩኝ በኋላ ነው እዚህ ስራ ላይ የገባሁት። ሰፈር ከመቀመጥ ቢያንስ እዚህ ስራ ላይ 5 ዓመት ይሆናል መስራት ከጀመርኩኝ ማለት ነው። እኔ የማሽን ስራ ነው የምሰራው። ሰልጥኜ ነው እዚህ ስራ ላይ የገባሁት። በጣም ፍላጎት ካለው ሳምንት አይፈጅበትም። ፍላጎት ካለው ማለት ነው። ፍላጎት ከሌለ ደግሞ አመትም 2 አመትም ሊፈጅ ይችላል።
ስሜ ጥላሁን ሙላቱ እባላለሁ። የተሰማራሁት በጥልፍ ስራ ነው፣ በእጅ ጥልፍ ማለት ነው። 3 ወር ሰልጥኜ ነው የገባሁት። 3 ወር የሰለጠንኩት። ከዛም በኋላ በቃ የራሴ customer አገኘሁ፣ ራሴ መስራት ጀመርኩ ማለት ነው። 2 አመት ሰርቻለሁ። ያው ወንድሞቼ ከዚያ በፊት ታሞ ነበር። በእሱ ምክንያት የገባሁት። በፊት እሱ ነበር የሚያግዘን። እሱ ሲታመም ደግሞ ያው አጋዥ ምናምን ስራ የለን፣ ያው እኔ ጀመርኩ ማለት ነው። ትምህርት አቋርጬ 10ኛ ክፍል አቋርጬ ወደ ስራ ገባሁ ማለት ነው። እግዚአብሔር ይመስገን አሁን እየሰራሁ ነው። ማስተዳደረው ቤተሰብ እኔ ነኝ ማለት ነው እየሰራሁ ያለሁት ማለት ነው። ስራ ሴትም የወንድ የሚባል ነገር የለም እና የሁሉም ነገር የሁሉም ስራ ስራ ነው፣ መስራት ነው። ያው ገንዘብን የምናገኝበት።
ይህ ስራ በጣም ከባድ ስራ ነው። የጥንቃቄ ስራ ነው። ጥንቃቄ ይፈልጋል። ከዛም በተረፈ ደግሞ ቢከስር ቢበላሽ እኛ ነን የምንከስረው። ለምን ባለሱቁ እኛን ብሎ ነው አደራ ብሎ ያመጣል። አደራ ብሎ እስካመጣ ድረስ አስተካክለን መስራት የኛ ፋንታ ነው። ለምን ነገ ቢበላሽ በእኔ እጅ ቢበላሽ እሱ አይደለም የሚከፍለው፣ እኔ ነኝ የምከፍለው። በጣም እንጃ ይህ ስራ የጉልበት ስራ ነው normal ማለት ነው። ለምሳሌ ባለ ወቅት ላይ በጣም ነው የሚያስጨንቀው ስራው፣ በጣም ነው የሚበዛው። እንደዛውም ደግሞ አዳር ነው የምንሰራው፣ አዳር ነው የምንሰራው። በቃ ያው ሳናርፍ ነው። አሁን ባለ ሰዓት ስለሆነ በጣም እያስጨነቁ ነው። ለምሳ እንኳን መውጣት ይከብደናል። ለሽንት መውረድ እንኳን ይከብደናል። ቢያንስ በሳምንት ውስጥ 4 ቀን እናድራለን። የማሽኑ በጣም ነው የሚከብደው። ለምን ቁጭ ብለሽ ነው የምትሰሪ? አንደኛ አንገትሽን ደፍተሽ ነው፣ እጅሽን ለምን እግርሽን እንኳን ያምሻል ስትሰሪ። ይሄ እጅሽን ያማል። እኔ አሁን ይሄን part ስሰራ ያመኛል። ይሄ part ለምን እቺ የምትይዟ ታሳምማለች ብዙ ጊዜ ወይስ ብዙ አመት ስለሰሩ ይሆናል ስንሰራ ያመናል።
ጥልፍ ስንሰራ መጀመሪያ ማጋበሪያ የሚባል አለ፣ እናጋብረዋለን። ከዛ በኋላ ካጋበርን በኋላ ዲዛይን እናወጣለን፣ ዲዛይን እንስላለን ማለት ነው። ከሳልን በኋላ ከዛም እንጀምራለን፣ ጥልፉ እናወጣለን። ከዛም ጥልፉ በጣም ያደክማል፣ ከመጠን በላይ ነው የሚያደክመው። በነገራችን ላይ ግን ሁለት ቀን በ4 ቀን ነው የሚያልቀው። አንድ አንገት ከሆነ፣ አንድ አንገት V ምናምን ከሆነ 4 ቀን ነው የምንጨርሰው። 24 ሰዓት ነው የምንሰራው፣ እረፍት የለውም። በጣም ነው የሚያደክመው ከመጠን በላይ ማለት ነው የሌለ እና እሱ በጣም ከባድ ነው። እኔ አይበላሽብኝም እሰራለሁ ብዬ ነው የምገባበት። በስራዬ ቢበላሽብኝ ሙሉ የምቀይረው እኔ ነኝ። ልብሱ ያ ልብስ ከተበላሸ እኔ ከቀየርኩት ምንም አገኘው የለም፣ ባዶ እጄን የምገባው በኪሳራ ነው የምሰራለት ማለት ሰውዬ። ከዛም የሁለተኛም ስራ ላይሰጠኝ ይችላል፣ ሊያባርረኝም ይችላል። ትኩረት በጣም ያስፈልጋል፣ ጥንቃቄ በጣም ያስፈልጋል። ዝም ብሎ የሚገባበት ስራ አይደለም። አንድ ነገር ወይ ዲዛይኑ ከሸፈፈ ከዞረ ምናምን እሱ ግዴታ መጠበቅ አለብሽ። ጥንቃቄ በጣም ነው የሚያስፈልገው እዚህ ስራ ላይ ማለት ነው።
በቀን 3 እጨርሳለሁ። ለምሳሌ በቀን 3 ማለት በወር ደግሞ ብዙ ነው የሚሄደው። አሁን ሰዓት ላይ ደግሞ ስራውን ብቻ ሳይሆን አሁን ሰዓት ማለት በጣም ክር ውድ ሆኖብናል። ክር ውድ ስለሆነ እንደዚህ እንደዚህ ነው የምናገኘው ለማለት እንኳን ይከብዳል። አንድ ፍሬ 60 ብር ናት። ለአንድ ልብስ ደግሞ 9 ፍሬ ይጨርሳል ማለት ነው፣ ሙሉ ለአንገቱ ማለት ነው። ወራጅ ከሆነ ደግሞ ወራጅ መስቀል ያለው ምናምን ከሆነ ቢያንስ እሱ ወደ አንድ ባኩ 12 ፍሬ ይጨርሳል። የክር ሁሉም ነገር ተቀናንሶ የዲዛይን ምናምን ወጥቶ 3000 ብር በሳምንት 3000 ብር አገኛለሁ። ያው እግዚአብሔር ካለ የስራ ያው ከዚህ ስራ ከፍ ሊል ይችላል። ከትንሽ ነው ሰው ወደ ትልቅ የሚቀየረው። በዚህ ስራ ነው የምተዳደረው። ወደፊት ያው ሱቅ ለመክፈት ነው አላማዬ። ተስፋ ማድረግ ነው፣ እግዚአብሔርን ይዘው መጓዝ ነው ትልቁ ነገር ይሄ ነው።
በቃ እናቴን አባቶቼ በቃ እንዳላጣቸው ብዬ ነው ስራ የገባሁበት። ግን ለኔ ብዙ አስተምሮኛል የስራ። ያው በሳምንት የምናገኘው 2000 ብር ነው። ከ2000 በላይ አናገኝም። 24 ሰዓት የምንሰራ 2000 ብር ነው የምናገኘው። 24 ሰዓት የምንሰራው ማለት ነው። ግን በወር የምናገኘው ወደ 6000 ምናምን ነው። ወደ 12 ልብስ ነው በአንድ ወር የምሰራው።
12 ልብስ አወጣለሁ። ከዛ በኋላ አልጨምርም። ያው ስራ የሚመጣልኝ በመታወቅ ነው። በሰው በሰው ነው እየተዋወቅ ነው ስራ የምንሰራው እንጂ ሰው ከሌለሽ እዚህ ጋር ተጎጂ ነሽ፣ ምንም ስራ አታገኝም። ግዴታ ከሰው ጋር መግባባት አለብሽ።
እውነታው ከሆነ እኔ የማሽን ጠላፊ ነኝ፣ ግን የማደንቀው የእጅ ጥልፍ ነው። ለምን የእጅ ጥልፍ እንጃ እንዴት ልበልሽ፣ ቢያንስ እንኳን አንድ ልብስ አንድ ወር የሚፈጅበት ሰዓት አለ። አንድ ልብስ ማለት ነው። ለምን እነሱ በጣም በመርፌ ነው፣ የኛ በማሽን ስለሆነ ይፈጥናል። መርፌ ስለሆነ ደግሞ ያዚህ ጋር እየቆጠሯት ነው የሚሰሯት። አንድ ልብስ አንድ ወር ከዛ በላይ ሊፈጅባቸው ይችላል፣ ከባድ ልብስ ከሆነ። ግን የማደንቀው እኔ ትኩረት የምሰጠው በጣም ያምራል የምለው የእጅ ጥልፍ ነው። የማሽን ጥልፍ ልስላሴ አይኖረውም። አንደኛ ትንሽ ድርቀት አለው። የእጅ ጥልፍ ደግሞ ይለሰልሳል፣ ያምራል በጣም። የእጅ ጥልፍ የመኩሸሽ ባህሪ ያለው፣ ሲበዛ ደግሞ ይሳባል። የማሽን ጥልፍ በእርግጥ ይፈታል፣ ሲታጠብም ደግሞ መስመር ያወጣል። የእጅ ጥልፍ ደግሞ ምንም አይሆንም፣ ልብሱ ካልተቀደደ በስተቀር ካላረጀ በስተቀር ምንም አይሆንም የእጅ ጥልፍ። የማሽኑ በፍጥነት ስለምትነጂው ይደራረባል አንደኛ፣ እና ስለሚጠቀጠቅ ያከብደዋል። የስፌቱ ምንም በቃ የአርብ ልብስ ስትሰሪም ይህን ያህልም አይደለም ክብደቱ፣ ግን የማሽኑ ይከብዳል። ዋጋ ልዩነቱ የእጅ ጥልፍ ሰዓት ይዛል አንደኛ። የማሽን ቢያንስ እኔ አንድ አንገት ዛሬ ቢጀምር አሁን ጀምሬ እስከ ማታ ጨርሳለሁ። የእጅ ጥልፍ ደግሞ ሳምንት ሊፈጅ ይችላል። ከዛ በላይም ደግሞ ሊሄድ ይችላል። ያ ነገር ነው የዋጋ ልዩነቱ። የእጅ ጥልፍ ዋጋ ይበልጣል። አንገት በማሽን አንገትና እጅ 1500 ነው፣ ጥልፍ ብቻ ማለት ነው። ወራሽ ሲሆን ደግሞ እስከ 2005 እስከ 2000፣ የእጅ ጥልፍ ሲሆን ደግሞ እስከ 6000 ነው የሚሄደው። 6000፣ 7000። አንገትም ከሆነች ደግሞ የነሱ 3500፣ 3000 አይነት አላቸው። አጠላለፉም ነው የቀኑ ርዝመትም ነው።
በማሽንና በእጅ ጥልፍ ሙያ ስራዎች ከተሰማሩ ሁለቱ ወጣቶች ጠቃሚ መረጃዎችን እንዳገኛቸው አምናለሁ። በቀጣይ ጊዜያትም ሌሎች ለየት ባለ ሙያ ላይ የተሰማሩ ወጣቶችን ይዤ እቀርባለሁ። በዚህ ቻናል ላይ መቅረብ የምትፈልጉ ወጣቶች ካላችሁም ይህንን ቻናል መጠቀም ትችላላችሁ። ሰላም ቆዩ።